ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት የዝንጀሮ ፈንጣጣ ምንድነው በሚል ነው። እንደሚታወቀው እንግዲህ በዓለማችን በአሁኑ ሰዓት በሶስት አስቸጋሪ ጉዳዮች ተጠምዳ ነው ያለችው። የመጀመሪያው ጦርነት ነው። ከዛ ደግሞ ኮቪድ ነው። አሁን ደግሞ ዓለምን ያሰጋታል እየተባለ ያለው ይህ የዝንጀሮ ፈንጣጣ ወይም ደግሞ monkey pox ነው። ስለዚህ በዚህ ቪዲዮ ላይ የምንመለከተው የዝንጀሮ ፈንጣጣ ምንድን ነው፣ መተላለፊያ መንገዱስ፣ እንዲሁም ደግሞ ምልክቶቹ ምንድን ናቸው፣ ከዛም ልናደርጋቸው የሚገቡ ጥንቃቄዎችን ጠቁማቸዋለሁኝ። ስለዚህ ይህን ቪዲዮ እስከ መጨረሻው ከተከታተላችሁ ከላይ የዘረዘርኳችሁን ነገሮች ጥሩ ግንዛቤ ይኖራችኋል፣ ጥሩ ግንዛቤ ታገኙበታላችሁ ብዬ አስባለሁ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe እና የደወል ምልክቷን በመጫን እንድትከታተሉኝ እጋብዛችኋለሁ። መልካም። የዝንጀሮ ፈንጣጣ ምንድን ነው? በሽታው የሚከሰተው monkey pox በተባለ ቫይረስ ነው። ለፈንጣጣ ወይም ደግሞ smallpox ከሚያጋልጠው ቫይረስ ጋር ዝርያው ይቀራረባል። የዝንጀሮ ፈንጣጣ ቫይረስ ከፈንጣጣ ጋር ሲነጻጸር የሚሰራጭበት ፍጥነት አናሳ ከመሆኑም በላይ ህመሙም አይበረታም። በመካከለኛውና ምዕራብ አፍሪካ አህጉራት በገጠራማ አካባቢዎች ነው በብዛት የሚከሰተው። በተለይም በጥቅጥቅ ደን ወይም ደግሞ rainforest አቅራቢያ ያጋጥማል። ቫይረሱ ሁለት አይነት ዝርያ ያለው ሲሆን አንደኛው የምዕራብ አፍሪካ፣ ሁለተኛው ደግሞ የማዕከላዊ አፍሪካ የሚባሉ ናቸው። ምልክቶቹ ምንድን ናቸው? በዝንጀሮ ፈንጣጣ የተያዙ ሰዎች መጀመሪያ ላይ ሙቀት፣ ራስ ምታት፣ የጀርባ ህመም፣ የጡንቻ ህመም፣ የሰውነት እዚህም እዚያም ማበጥ እና በማንኛውም ነገር ላይ ፍላጎት ማጣት ይታይባቸዋል። ሙቀቱ ጋብ ሲል ሰውነት ከፊት ጀምሮ ማሳከክ ይጀምራል። መላው ሰውነት ቢያሳክክም ክንድና እግር የበለጠ ያሳክካሉ። የሚከሰተው እከክ በጣም የሚያምና በተለያየ ደረጃ የሚያልፍ ነው። ቆዳ ላይ የሚከሰተው እብጠት ኋላ ላይ ቆዳ እንዲቆስልና እንዲረግፍም ያደርጋል። ጠባሳ ጥሎም ሊያልፍ ይችላል። ህመሙ በራሱ ጊዜ የሚጠፋ ሲሆን ከ14 እስከ 21 ቀናት ይወስድበታል። የዝንጀሮ ፈንጣጣ በሽታ እንዴት ይይዛል? በበሽታው ከተያዘ ሰው ጋር የቅርብ ንክኪ ያላቸው ሰዎች ተጋላጭ ናቸው። በቆዳችን ክፍተቶች በኩል፣ በአይን፣ በአፍንጫ ወይም በአፍ በኩል ቫይረሱ ወደ ሰውነታችን ይገባል። በወሲብ ወቅት ባለ ንክኪም ቫይረሱ ይተላለፋል። በቫይረሱ ከተያዙ ዝንጀሮዎች፣ አይጦች ወይም ደግሞ ሌሎች እንስሳት ጋር ንክኪ ከተደረገ ቫይረሱ ወደ ሰው ይተላለፋል። ቫይረሱ በልብስ ወይም በሌሎች ንክኪ ባላቸው ጨርቆች በኩልም ይተላለፋል። የዝንጀሮ ፈንጣጣ ምን ያህል አስጊ ነው? አብዛኞቹ በቫይረሱ የሚያዙ ሰዎች ለከፋ ህመም አይዳረጉም። ልክ እንደ ፈንጣጣ በተወሰኑ ሳምንታት ውስጥ ይጠፋል። ሆኖም ግን በሽታው ከፍተኛ ደረጃ ሊያደርስም ይችላል። በምዕራብ አፍሪካ በበሽታው ሳቢያ የሞቱ ሰዎች አሉ። በቫይረሱ ከተያዘ ሰው ጋር ወሲብ ጨምሮ ማንኛውንም አይነት ንክኪ ሲኖር የበሽታው የመተላለፍ እድል ያለው ሲሆን በተመሳሳይ ጾታ አፍቃሪ ወንዶች ዘንድ ለበሽታው የመጋለጥ እድል ጨምሮ ታይቷል። ቫይረሱ ለመጀመሪያ ጊዜ የታየው በማቆያ ውስጥ ባለ ዝንጀሮ ላይ ነበር። እንደ አውሮፓውያን አቆጣጠር ከ1970 ወዲህ በ10 ሀገራት በሽታው ተከስቷል። በ2003 በአሜሪካ ሲከሰት ከአፍሪካ ውጭ የመጀመሪያ ጊዜው ነበር። ወደ አገሪቱ ከገቡ እንስሳት ላይ አንድ ውሻ በቫይረሱ ተይዞ ነበር ህመሙ የተነሳው። 81 ሰዎች በቫይረሱ ቢያዙም የሞተ ሰው አልነበረም። በ2017 በናይጄሪያ ቫይረሱ በከፍተኛ ደረጃ ተሰራጭቶ 172 ሰዎች መያዛቸው ይታወሳል። 75% ታማሚዎች ከ21 እስከ 40 ዓመት የሆናቸው ወንዶች ናቸው። የዝንጀሮ በሽታ ሕክምና አለው? የዝንጀሮ ፈንጣጣ ሕክምና አለው? ለዝንጀሮ ፈንጣጣ ሕክምና የለውም። ነገር ግን ስርጭቱ መቆጣጠር ይቻላል። ክትባቱ በሽታውን በመከላከል ረገድ 85% ውጤታማ ሆኖ ተገኝቷል። ውድና የተከበራችሁ የቻናል ቤተሰቦች፣ እንግዲህ ዛሬ ይዤላችሁ የቀረብኩት የዝንጀሮ ፈንጣጣ ምን ያህል አስጊ ነው፣ እንዲሁም ደግሞ አጠቃላይ ያሉ እውነቶች ምንድን ናቸው በሚል ነው። ለዚህ ጥሩ ግንዛቤ እንዳገኛችሁበት አምናለሁኝ። ይህን ቪዲዮ like ና share በማድረግ ለሌሎችም እንዲደርስ እንድታደርጉ ጋብዛችኋለሁ። በሌላ ጠቃሚ ቪዲዮ እስከምንገናኝ ድረስ ሰላም።